በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም እያመንኩኝ ጠላቴን ሰይጣንን ክጄ ትምህርታችንን እንጀምራለን። ቅዱስ ዮሐንስ መጥምቅን አንደበት አድርገን ነው የምንማማረው ዛሬ። የምንማማርበት ርዕሳችን የሚሆነው ብዙ ጊዜ ጸሎት ለምን እናቆራርጣለን? ክፉ መንፈስ ጸሎት እንድናቋርጥ አብዝቶ የሚፈትነን ምን ሊያጠፋብን ሲፈልግ ነው በሚል ርዕስ ይሆናል። ብዙ ጊዜ ጸሎት ለምን እናቆራርጣለን? ክፉ መንፈስ ጸሎት እንድናቋርጥ አብዝቶ የሚፈትነን ምን ሊያጠፋብን ሲፈልግ ነው ነው ርዕሳችን። ከመጽሐፍ ቅዱስ ርዕሳችንን የበለጠ አጉልቶ እንዲያሳይልን የመረጥነው ጥቅስ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ያለ ቃል አለ። ቃሉ እንዲህ ይላል፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው ይላል። እንግዲህ ጸሎት ሁላችንም የብዙ በረከቶችና የስጦታዎች ከእግዚአብሔር ጋር የምንነጋገርበት ትልቁ ምንጫችን እንደሆነ እናውቀዋለን። ጠላታችንንም ምን እንደሆነ በሕይወታችን ውስጥ ምን ላይ እንዳደፈጠ ያደረሰው እና የፈጸመው ጉዳት፣ ከዛም በላይ ደግሞ ሕይወትና ምድራዊ ኑሮን ከመንፈሳዊ ጋር ለማዛመድ የምንጠቀምበት ትልቁ መሳሪያችን ጸሎት ነው። ብዙ ጊዜ የጸሎትን ጠቀሜታ ተምረናል። እንዲሁም በጸሎት ሕይወት ውስጥም ገብተን በብዙ መጎብኘቶች፣ በብዙ በረከቶች፣ ተስፋና ራእዮች ከመድኃኔ ዓለም ዘንድ አግኝተናል። ይህም በጎ የሆነ ደስ የሚያሰኝ የጸሎት ፍሬ ነው። አሁን ላይ ግን ጸሎት ብዙ ጊዜ ከክፉ መናፍስት ፈተናዎች መካከል አንዱ ጸሎት ማቋረጥ ነው። ለምንድን ነው ጸሎት የምናቆራርጠው ወይ ምን ሲፈጠር ነው የሚሉ ነጥቦችን ነው የምንማማረው። መድኃኔ ዓለም በመጽሐፍ ቅዱስ ላይ ጸልዩ ብቻ አይደለም የተባለው፣ ትጉና ጸልዩ። ከጸሎት ጋር ትጋት አለ። የትኛውም ጸጋ፣ የትኛውም በረከት፣ የትኛውም ሰማያዊ ምስጢር መገለጥ፣ የትኛውም ኃይል፣ የትኛውም የክፉ መንፈስን የምናሸንፍበት አቅጣጫዎች የምናውቅበት በጸሎት ብቻ ሳይሆን ትጋት የተጨመረበት ጸሎት ሲሆን ነው። ትጋት የጸጋ ምንጭ ነው። ትጋት የበረከት ምንጭ ነው። ስለዚህ ጸሎትም ጸጋም ስጦታ መንፈሳዊ ነገሮች በአጠቃላይ ማሰሪያቸውና የዋጋ ጊዜያቸው የሚያደርሰው ትጋት ነው። ስለዚህ በትጋት እንድንጸልይ በመጽሐፍ ቅዱስ ተቀምጧል። ግን ተግተን እንዳንጸልይ ደግሞ ክፉ መንፈስ የተለያዩ መንገዶችን እየተጠቀመ ፈተናዎችን እያመጣ ጸሎት እንድናቆራረጥ ያደርገናል። ጸሎት ለምንድን ነው ክፉ መንፈስ እንድናቆራረጥ የሚያደርገን? ጸሎት በማቆራረጣችንስ ምን ያሳጠናል? የሚሉት ነጥቦች የመጀመሪያ ክፉ መንፈስ ጸሎት እንድናቆራረጥ የሚያደርግበት ምክንያት አንድ በረከትን ለመንጠቅ ነው። ለምሳሌ የትኛውም ምስጋና፣ የትኛውም ጸሎት፣ የትኛውም ተማጽኖ፣ የትኛውም እንባ፣ ስግደት፣ የተለያዩ መንፈሳዊ ተግባሮቻችን በአጠቃላይ በመንፈሳዊ መዝገብ ዋጋ አላቸው። እያንዳንዷ የጸሎት ቀን የተለያዩ በረከቶችን ታመጣለች። በረከት ሲባል ደግሞ ከስራችን፣ ከኑሯችን፣ ከህይወታችን፣ ከአካባቢያችን ካሉ ነገሮች፣ ከሀብት፣ ከገንዘብ፣ ከልጅ፣ ከትዳር ይህም በሙሉ ያጠቃለለ ውስጣዊ የሆነ የሰላም ኃይልን የሚያመጣ ሰማያዊ ስጦታ ነው። ስለዚህ በረከት ሲመጣ ክፉ መንፈስ በረከቱ ይነካዋል፣ ያቃጥለዋል፣ ሰራዊቱን ያሸሽበታል፣ ያራግፍበታል። በበረከት ክፉ መንፈስ ይታሰራል። በበረከት ክፉ መንፈስ የእቅዱና ሀሳቡ ይዛባል፣ ይከሽፋል። በበረከት ክፉ መንፈስ የበለጠ ይጎዳል፣ ይዳከማል። በበረከት ክፉ መንፈስ ኃይሉን በሙሉ ለሙሉ የሚያጣበትም አጋጣሚ አለ። ስለዚህ በረከት ወደ ሕይወታችን እየበዛ እየበዛ ከቀን ወደ ቀን እየጨመረ ሲመጣ እኛ ብዙ ጊዜ ስጋዊ ዓይን ስላለን ስለማናየው፣ እሱ ግን በተሰጠው ዓይን ማየት ስለሚችልና የበለጠ እየተጎዳ ስለሚመጣ ይሄን ጉዳቱን የበለጠ የሚቃጠለውን መቃጠል ሰራዊቱን ማጣቱን በአጠቃላይ የሚቀለብስበት ኃይል ወይም በረከቱን የሚያጠፋበት ኃይል ይፈልጋል። ያም አንዱ ትልቁ ምክንያቱ ጸሎት ማቋረጥ። ጸሎት ስናቋርጥ በረከቱም ይቋረጣል። ጸሎት ስናቋርጥ በረከቱም ይቀንሳል። ክፉ መንፈስ ያን ጊዜ የሚዳከምበት ኃይል የሚቃጠልበት መጠን እየቀዘቀዘለት ይመጣል ማለት ነው። ስለዚህ የመጀመሪያው በረከትን ለማጥፋት ጸሎትን ያን ያቆራርጣል። በረከት ዝም ብሎ መንፈሳዊ መዝገብ የትኛው የምናደርገው በንጹህ ልብና ከልብ በመነጨ ፍቅር ከሆነ በረከት እንደሚያመጣ ተምረናል። ግን አስቡት፣ በብዙ ድካም፣ በብዙ ሰውነት በመጎዳት፣ በብዙ እንባ፣ በብዙ ልፋት ያገኘነውን በረከት ክፉ መንፈስ ጸሎት በማቋረጥ ብቻ ሊያጠፋው ይችላል። ስለዚህ ትልቁ ዓላማ የጸሎት ማቆራረጥ በመናፍስት ውጊያ ውስጥ የተሰጠንን በረከት ያገኘናትን ትንሽዬዋን በረከት ለማጥፋት ነው። በረከት ሲባል ከውስጥም ከውጭም ነው። ከውስጥ ውስጣዊ ሰላም፣ ውስጣዊ እርጋታ፣ አለመጨነቅ፣ አለመረበሽ፣ በነገሮቹ አለመወጣጠር። ከውጭ ደግሞ በረከት ሲኖር የምናየው ነገር ብሩክ፣ የምንሰማው ነገር ብሩክ፣ የምንሰራው ነገር ይከናወንልናል። ልጆቹ አይረብሹም፣ አይንቀለቀሉም፣ አይጮሁም። ትዳሩ ሰላማዊ ነው። መረባበሽ፣ መሰዳደብ፣ መጣላት፣ መጨቃጨቅ የለበት። ይሄ ነው በረከት። የውስጥንም የውጭንም ሕይወት እርጋታ ጠብቆ በመንፈስ ቅዱስ መያዝ እንዲያዝ እና በመንፈስ ቅዱስ አካሄድ ወይም በመንፈስ ቅዱስ እይታ ውስጥ ገብቶ ሰላማዊ የሆነ እርጋታ ያለው ሕይወትን የሚሰጥ ስጦታን የያዘ ነው በረከት የሚባለው። ስለዚህ የመጀመሪያው ነጥብ ጸሎት የምናቆራርጠው በረከት ሲመጣ ያን በረከት ክፉ መንፈስ ለመንጠቅ ነው ማለት ነው። ሁለተኛ ነጥብ ደግሞ ከሰማያውያን ኃይላትና ከሰማይ አምላካችን ጋር ያለንን ቀረቤታ ለማጥፋት ነው። ለምሳሌ በተለይ በእንባ በኩል ወላዲተ አምላክ እመብርሃንን ስቅስቅ ብለን ከጠየቅናት ያጣነውን የጠፋብንን የጎደለውን ነገር ካሳሰብናት እመብርሃን ጊዜውን ጠብቃ እስከምታስተካክልልን ድረስ ትቀርበናለች። ይሄ በሰማያውያን ኃይላት ቀረቤታ አለ። መቅረብ ማለት በብዙ ልፋት፣ በብዙ ውጣ ውረድ፣ በብዙ እንባ፣ በብዙ ተማጽኖና ጸሎት የሰማያዊ ስጦታዎች መካከል አንዱ የቅዱሳን ቀረቤታ፣ የእመብርሃን ቀረቤታ፣ የመድኃኔ ዓለም ወደ ሕይወታችን መቅረብ ይሄ ነው ትልቁ አንዱ ጥቅሙ ማለት ነው። ሲቀርቡን ብዙ ነገሮች ለውጥ ያመጣሉ። መናፍስት እንደፈለገ አይነዱንም፣ እንደፈለገ አያወሩም፣ እንደፈለገ አይረብሹንም፣ እንደፈለጉ አያስጨንቁንም። የፈለጉትን አቅደው አይፈጸምላቸውም። ሀሳባቸው በቀረበን ሰማያዊ ኃይል ይያዛል፣ ይታሰራል። ይህን እኛ አናውቀውም፣ ስጋዊ ሰዎች ስለሆን ማለት ነው። የሆነ ጊዜ ጨንቆን ወይ ጠቦን ወይ አተን በደንብ አድርገን መድኃኔዓለምን ጠይቀን አልቅሰን ዋይ ዋይ ብለን ግን በእንባችን ምክንያት መድኃኔዓለም ከቀረበን ይህን ስለማናቅ ክፉ መንፈስ ይህም ስለሚያውቅ ቶሎ ብሎ ከጸሎትም ከምንም አቆራርጦ ያርቀናል። ስለዚህ ሌላው ትልቁ የክፉ መንፈስ ጸሎት ማቋረጥ ዓላማው ከሰማይ አምላካችንና ሰማያዊ ኃይላት በብዙ ተማጽኖና እንባ ያመጣነውን ቀረቤታ ለማጥፋትና ለመደምሰስ ነው ማለት ነው። ሌላው ሶስተኛ ነጥብ ኃይል አለ። ለምሳሌ ይሄ እምነት ከልብ ነው የሚጀምረው። ከልብ ይጀምርና ሙሉ አካላታችንን ይቆጣጠርልናል። በእምነት ስንጓዝ የማይሆኑ ነገሮች በሙሉ ይሆናሉ። ኃይል ካለ በእግዚአብሔር ፊት ሞገስ አለን። በእግዚአብሔር ፊት ቃላችን የተከበረ ነው። በሰውም ልብ የምንናገረው ነገር ትርጉም ሰጪ ነው የሚሆነው ኃይል ሲኖር እና በጸሎት በአምልኮት በመንፈሳዊ ልምምድ ውስጥ ኃይል አለ። ኑሮን የሚባርክ ኃይል፣ ክፉ መንፈስ የሚያርቅ ኃይል፣ በመንፈሳዊ ዓይን እንድናይ የሚያደርግ ኃይል፣ በሽታንም ውጊያንም ማጣትንም የሚሞላ ኃይል፣ ውስጣዊ የመንፈስ ቅዱስን ሙላት የሚያመጣ ኃይል ይሰጠናል። ይህን ኃይል ይዘን እንራመዳለን። ለዛ ነው ሰዎች አይተውን የሚጠሉን፣ ፊታችንን አይተው የሚበረግጉት፣ የሚጨንቃቸው፣ ንግግራችን የማይጥማቸው የእግዚአብሔር ኃይል ሞገስ እየሆነ ፊት ላይ ስለሚያርፍ ነው። ክፉ መንፈስ ይህን ኃይል ለማጥፋት ቶሎ ብሎ የሚያደርገው እርምጃ ያው የያዝናትን መንፈሳዊ ጉዞና ጎዳና ማቆራረጥ ነው። ስለዚህ ስናቆራረጥ ይህም ኃይል ይርቀናል ማለት ነው። እና ሶስተኛ ነጥባችን ትንሽ እንደ አቅማችን ትንሽዬ ከሰማይ የመጣች በእምነታችን ልክ ኑሮንም ትዳርንም ሕይወትንም የምትባርክ ኃይል ይሰጠናል። ያችን ኃይል ለማጥፋት ሶስተኛ ጊዜ ጸሎት እንድናቆራርጥ ያደርገናል ማለት ነው። ሌላው አራተኛ ነጥብ በመንፈሳዊ ሕይወትና ጎዳና ውስጥ ክፉ መንፈስ አብዝቶ እየተዳከመ ይመጣል። ልክ ዛሬ ጸልየን ነገ ስንጨምር፣ ነገ ወዲያ ስንጨምር፣ ከእለት ወደ እለት በእግዚአብሔር ፊት ያለን ነገር እየጨመረና ኃይላችን እየበዛ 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 ይመጣል። በዛው ልክ ደግሞ ክፉ መንፈስ እየተዳከመ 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 ይመጣል። ልክ መምህራኖቻችን እንደ ቻርጀር እና ስልክ እያሉ እንደሚያስረዱት ማለት ነው፣ በቀላሉ እንድትረዱት። እና ኃይሉ የበለጠ እየተዳከመ ሲመጣ ጸሎቱን ያለው አማራጭ በተለያዩ መንገዶች ወይም በማሰልቸት ወይ በማዛል ወይ በማድከም ወይ ነገሮችን በመወጣጠር ወይ በኑሮ በስራ በነገር በተለያዩ ውጥርጥር ያደርግና ጸሎቱን እንድናቆራርጥ ያደርጋል። ይህም ትልቁ ዓላማው ኃይሉን ለመቀልበስ ነው። በጣም ሲዳከም ኃይሉን ለመቀልበስ ያለው አማራጭ የያዝናትን መንፈሳዊ ጉዞ ማዳከም ነው። ይሄ ደግሞ በኑሮም ይመጣብሃል፣ በትዳርም ይመጣብሃል፣ በልጆችም ይመጣብሃል፣ በጤናም ይመጣብሃል፣ በስጋዊ ሕይወትም ይመጣብሃል፣ በስራ ቦታ ይመጣብሃል። በተለያዩ ነገሮች እንድትጠመድ ያደርግህና በዛ ውስጥ ጊዜህን እያብሰለሰልክ እየተጨናነክ እያወጣ እያወረድክ የጸሎት አቋምህና ፍላጎትህ እንዲቀንስ አድርጎ እየተዳከመ የበለጠ ሲመጣ ኃይሉን ለመቀልበስ አምልኮት ሕይወትህ እንድታቆረጥ ያደርጋል። ስለዚህ የጸሎት ማቆራረጥ ሌላው የመናፍስት ጥቅሙ በጣም ሲዳከም ኃይሉን ለመቀልበስ ነው ማለት ነው። ሌላው አምስተኛ ነጥባችን ክፉ መንፈስ በተለያየ ጊዜ ከወላዲት አምላክም ይሁን ከመድኃኔ ዓለምም ጊዜው ሲደርስ ለጠየቅነው ጥያቄ ምላሽ እንዲሰጠን ተስፋና ራእዮች ይመጣል። በአምልኮት ውስጥ ሕይወት ትልቁ መገለጫው አንዱ ተስፋና ራእይ ነው። አምልኮት ያለው ሕዝብ ተስፋና ራእይ አለው። አምልኮት ያለው ሕዝብ ተስፋውም ራእዩም ከላይ ከሰማይ አባቱ ነው። የአምልኮት ትልቁ ጥቅም አንዱ ተስፋና ራእይ ለማምጣት። ተስፋዎችና ራእዮች ጊዜያቸውን ጠብቀው ነው የሚፈጸሙ። ተስፋና ራእይ እስከሚፈጸም ጊዜ ድረስም በንጽህናና ስለ ተስፋውና ስለ ራእዩ የተለየ የጸሎትና የመማፀኛ መንገዶችን ዘርግተን ልንቆይ ያስፈልጋል። ስለዚህ እመብርሃን የሰጠችን ተስፋ፣ መድኃኔ ዓለም አምላካችን ክብር ይግባውና የሰጠን ተስፋ እስከሚፈጸሙ ድረስ ሳናቆራረጥ በጸሎት በአምልኮት መቆየትና መጠበቅ ይጠበቅብናል። አንዳንድ ጊዜ ክፉ መናፍስት ይህን ተስፋና ራእይ ያዩና በጸሎት ሕይወታችን ያዳክሙንና የተሰጠንን ተስፋና ራእይ ያጠፉብናል። ተስፋና ራእይ የሚጠፋው አንዱ ጸሎት በማቆራረጥ ነው። ክፉ መንፈስም ጸሎትን የሚያቆራርጥበት ትልቁ ምክንያት የተሰጠንን ተስፋዎችና ራእዮችን ለማጥፋት ነው። እሱ ጊዜው ሲደርስ አንደኛ እኛ በምናውቀው ኃጢአት በማሰራት፣ ክፉ ሀሳብ ከልብ በማመንጨት፣ ወደ ልማድ ኃጢአት ውስጥ በመክተት፣ ሌላ ደግሞ ውስብስብ ባለ መናፍስታዊ በሆኑ አሰራሮች ተስፋና ራእዮችን ያጠፋቸዋል። ይህ የሚሆነው በመንፈሳዊ ሕይወታችን መጀመሪያ አዝሎን ነው። በጸሎት ማቆራረጥ፣ በስግደት ማቆራረጥ፣ ቅዱስ ቁርባን ማቆራረጥ። ከዛ ደግሞ ይሄን ስናቆራርጥ ደግሞ አንደበት ላይ ይቀመጣል፣ ልብህን ይቀመጣል፣ አይምሮ ላይ ይቀመጣል፣ ሀሜቶችን ያለማምዳል። ቀስ እያለ ነው፣ በአንዴ አይደለም። ቶሎ ቶሎ ቀስ ቀስ እያለ ብዙ ነገሮችን ያጠፋል። ስለዚህ ተስፋና ራእይ ከሚጠፋበት መንገድ አንዱ ጸሎትና አምልኮት ማቋረጥ ነው። ይሄ ደግሞ ክፉ መንፈስ አብዝቶ እና ከዚህ በፊትም በብዛት ተስፋና ራእዮችን ያጠፋበት ምክንያት ነው። ዝም ብለን እኛ ተስፋና ራእይ ካገኘን በኋላ በብዙ ሱባኤና ልመና ቁጭ ማለት የለብንም። ስለ ተስፋና ራእዩም መድኃኔ ዓለም አምላካችን ጊዜውን ጠብቆ እንዲፈጽምልን በእንባ ሆነን መማፀን አለብን ማለት ነው። እሺ፣ ስድስተኛ ነጥብ ደርሰናል። ሰባት አለን፣ የመጨረሻ ነጥባችን በዚያው እንጨርሳለን። ስድስተኛው ጸሎት የምናቆራርጥበት ትልቁ ምክንያት ክፉ መንፈስ ልብን ለመዝጋት ነው። ትልቁ ዓላማው ልብ ነው። አሁን የትኛውም መንፈሳዊ ነገር በልብ ነው። ጸሎቱም ልብ ያስፈልገዋል፣ ምስጋናውም ልብ ያስፈልገዋል። ትልቁ ነገር መድኃኔዓለምም ልብህን ስጠኝ ልጄ ሆይ በሚል በሰው በሱ በሆኑ ወገኖቹ አድሮ በመንፈስ ቅዱስ አንደበትነት ተናግሮናል። ስለዚህ ልብ ነው ትልቁ ነገር። በቃ በመንፈሳዊ ሕይወት ደግሞ እየበረታንና ከዛሬ ነገ የጸሎት ጊዜያቶቻችን እየጨመሩ ሲመጡ ልባችንም በዛው ልክ እየተከፈተ ይመጣል። ልባችን እየተከፈተ ሲመጣ ቃላችንም ነገራችንም ምስጋናችንም ከልብ ስለሚሆን ከልብ የሚወጣ ነገር በሙሉ ክፉ መንፈስን ሰራዊቱንም እሱንም የበለጠ ከሕይወታችን ያርቀዋል። ስለዚህ ነፍስ ላይ ተቀምጦ ከነበረ ስጋ ላይ ይቀመጣል። ስጋ ላይ ተቀምጦ ከነበረ ወደሚወጣበት መጨረሻ ጊዜያቶቹ እየደረሰ እየደረሰ ይመጣል ማለት ነው። ስለዚህ እንደዛ ስለሆነ ልብ ትልቁ ዋናው ከመድኃኔ ዓለምና ጋር የሚያገናኘንና ክፉ መንፈስን ከሕይወታችን የምናስወጣበት ትልቁ ኃይል የሚያመጣ የምስጋናም የጸሎትም የሌሎችም ውጤቶች በሙሉ የሚከማቹበት ነው። በዚህ አጋጣሚ ክፉ መንፈስ ይሄ ልብ እየተከፈተ ሲመጣ እሱ ስለሚያይ ከኛ በላይ ስለሚያውቅ ያን ለመዝጋት ቶሎ ብሎ ጸሎት ያቋርጣል። አስቡት እንግዲህ አንድ ሳምንት ስትጸልዩ ቆይታችሁ 2 ቀን አቋርጣችሁ ወደ ጸሎት ብትመለሱ ጸሎት ሳታቋርጡበት የነበራችሁ የልብ መከፈትና 2 ቀን አቋርጣችሁ ጸሎት ስታደርጉ ያላችሁ ልብ አንድ አይደለም። በመጠኑም ቢሆን ይዘጋል። ይሄ ደግሞ ሁኔታዎቹ፣ ወሬው፣ ዓለሙ፣ ዝም ብለን የምናሳልፋቸው ነገሮች በአጠቃላይ ይዘጉታል። ስለዚህ ጸሎት ትልቁ እንድናቋርጥ ሁኔታዎችን ደርድሮ ክፉ መንፈስ የሚያደርገን በብዙ ልፋት የተከፈተችዋን ትንሿን የልባችንን ሁኔታ ለመዝጋት ነው ማለት ነው። እና ይሄንም መንቃት አለብን። መጨረሻውና ትልቁ ዓላማው በልማድ ኃጢአት ውስጥ ከቶ ኃይሉን ቀልብሶ ሰራዊት መሳብ ነው። ይሄ የመጨረሻው ጸሎት እንድናቆራረጥ ክፉ መንፈስ የሚገፋፋን ምክንያቱ ነው። የልማድ ኃጢአት በአንድ ጊዜ አንወርቅም። አካሄዶች አሉት። መናፍስት ሲሰሩ መጀመሪያ የያዝከውን መንፈሳዊ ሕይወት እንድታቋርጥ ያደርግሃል። ሁለተኛ መድኃኔ ዓለም የነበረበትን ቦታ፣ የተባረክበትን አቅጣጫዎች፣ የተሰጠን ስጦታዎች በአጠቃላይ ያጠፋል፣ እሱ እንዳይከላከለው። ከዛ መጨረሻ ላይ አጥፍቶ አጥፍቶ ባዶውን ካስቀረ በኋላ የእሱ የሆኑ ባህሪያቶችን እንድትላበስ እንድትለማመድ ያደርግሃል። የእሱን ባህሪ ተለማምደህ ማማት ስትጀምር፣ ክፉ ቃል መናገር ስትጀምር፣ ስለ ሰው ማውራት ስትጀምር፣ አንደበት ላይ መቅለብለብን ሲያላምድህ መጨረሻ ላይ እንደምንም አድርጎ ወደ ልማድ ኃጢአት ውስጥ ይከታል። የልማድ ኃጢአት ከከተተ ሰራዊት ኃይል ይቀለብሳል፣ ሰራዊት ይስባል፣ የበለጠ ውጊያውን አከማችቶ ይጠብቃል እና አስቸጋሪ ነው። ስለዚህ ጸሎት ማቆራረጥ ብዙ ነገሮችን ያጠፋል። በረከትን ያጠፋል፣ ጸጋን ያጠፋል፣ ተስፋና ራዕዮችን ያጠፋል። የሰማይ መከፈት እንዲዘጋ ያደርጋል። ልባችን በሌላ አካል እንዲያዝና ልባችን እንደፈለግነው ከመድኃኔዓለም ጋር ሰማያዊ የሆኑ ነገሮችን እንዳያመጣ ይዋጋል። ስለዚህ ጸሎት ማቋረጥ በአጭሩ ክፉ መንፈስ እጅ እንድንወርቅ ያደርገናል ማለት ነው። በክፉ መንፈስ እጅ ወደክ ማለት ሐሳብ ሲያመጣልህ በሱ ትነዳለህ። አንደበት ላይ ሆኖ ያወራሃል። መገለጫዎች የክፉ መንፈስ ጸባያቶች ይሆናሉ። ትዋሻለህ፣ ትሰርቃለህ፣ ትቀጥፋለህ፣ ታጭበረብራለህ፣ ይሄ ክፉ መንፈስ ያለውን ባህሪና ጸባይ ያላብሳል። አንተ ደህና ሰው መስሎህ ለራስህ ትታያለህ፣ ግን እውነታው ሌላ ነው። ዲያብሎሳዊ የሆኑ ስነ ምግባሮችን ትለምዳለህ። እርኩስ ቃላቶችን ማውጣት፣ እርኩስ ነገር መፈለግ፣ በዓለም ነገር መጠመድ፣ ዘፈን፣ ሙዚቃ፣ ከዛም በላይ ዳንኪራ፣ ከዛ እርኩሰት የተሞላባቸው ፊልሞች፣ አሳዳጅ ትሆናለህ። ይሄ ክፉ መንፈስ የተላበሰበት ትውልድ ከመሆን በላይ እግዚአብሔርን የሚያስመርርና መቅሰፍትን የሚያበዛ ለመቅሰፍት ራሱን የሚጋብዝ አይነት ይሆናል ማለት ነው። እንግዲህ እናንተ ጸሎት ጀምራችሁ አቋርጣችሁ ነው ይሄ ሁሉ መከራ የሚደርስብን። ሳይጸልይ የሚኖር ሰው ደግሞ ምን አይነት ህይወት እንደሚኖረው አስቡ። ማንጸልይ ከሆነ በራሳችን ፍላጎት አንነዳም። የራሳችን ሀሳብ አይደለም የምንኖረው። በራሳችን እቅድ አንሄድም። ከ100 ከ50% በላይ የኑሮ እድሎቻችንና በረከቶቻችን በክፉ ኃይል የተያዘ ነው። የምናገኘውን በረከትም ጭምር ይነጥቀናል። ምንም በቃ በቁም የምንንቀሳቀስ አይነት ግዙፍ ፍጥረት ነው የሚያደርገን እና አምልኮት፣ ጸሎት፣ ምስጋና፣ በእንባ በኩል መማፀን፣ ጻድቃንን ቅዱሳንን መድኃኔዓለም ባከበራቸው እና በሰጣቸው ክብር መጠን ማክበር፣ ይሄ ክፉን ኃይል ከህይወታችን፣ ከታሪካችን፣ ከዘራችን ጭምር ነቅሎ እንዲወጣ ያደርገዋል ማለት ነው። ወደ መጽሐፍ ቅዱሳችን ርዕስ ስንመለስ ትጉና ጸልዩ ነው ያለው። እንዲሁም ደስ የሚል ቃል አለ። ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው ይላል። መንፈስ ብርቱ ነው። መንፈስ ብርቱ ነው፣ ስጋ ግን ደካማ ነው። ብዙ ጊዜ የስጋ ፍላጎትና ስጋችንም ጭምር ድካም ነው የነፍሳችን ፍላጎት እንዳይሟላ የሚያደርገው። ስለዚህ ጸሎት ብቻ ሳይሆን ትጋት ያለበት ጸሎት፣ እንባ ብቻ ሳይሆን ትጋት ያለበት እንባ፣ ስግደት ብቻ ሳይሆን ትጋት ያለበት ስግደት፣ ሁሉም ነገር በትጋት ሲሆን በመድኃኔዓለም ፊት የበለጠ ዋጋ ያሰጣል ማለት ነው። ሁላችንም ተግተን ለመጸለይ መድኃኔዓለም ውስጣዊ ልቦናችንን ያነሳሳልን። አሜን። ወስብሐት ለእግዚአብሔር።